ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁልኝ? ዛሬ ይዤላችሁ የቀረብኩት የብሩስት አሰራር ነው። ቀለል ባለ መልኩ ቤታችን ውስጥ እንዴት ብሩስትን ማዘጋጀት እንችላለን ነው የሚለው እና እስከ መጨረሻው አብራችሁኝ ተከታተሉኝ ማለት ነው። እዚህ ጋር በደንብ በጨው በሎሚ የታጠበ የዶሮ ስጋ አለን ማለት ነው። እዚህ ጋር ደግሞ ሶስ አለ፣ የተቀመመ ሶስ ማለት ነው። ብዙ አረብ ሀገር ላይ የምትሰሩ ልጆች እንግዲህ ታውቁታላችሁ ሶስ ማለት ምን ማለት እንደሆነ። እዚህ ጋር ብዙ ነገሮችን አዘጋጅቻለሁ። በርበሬ፣ ቅመማ ቅመም፣ ሎሚ፣ በቃ ብዙ ነገሮች አለው ውስጡ የተቀመሙ። እነዚህን እንዴት ከዶሮ ጋር እንደማደባልቀው እስከ መጨረሻው ቪዲዮውን ተከታተሉት ማለት ነው። ይህንን አሁን ምን እናደርጋለን? ውሃ እናፈላና ትንሽ ጨው ጨምረን ትንሽ ለ10 ደቂቃ ወይም ለ15 ደቂቃ እናበስለዋለን ማለት ነው። በዚህ መልኩ ውሃ ማብዛት አይጠበቅባችሁም። አለ አይደለ ስትጠብሱት ወዲያው ውስጡ ብስል እንዲል ማለት ነው። መጀመሪያ እንደዚህ የምናበስለው አሪፍ ሆኖ እንዲወጣልን ማለት ነው። ስንጠብሰው ለምግብነት ስናቀርበው የሆነ ያልበሰለ ነገር ውስጡ መኖር የለበትም እና መጀመሪያ እንደዚህ ተክተክ ማድረግ አለብን። ትንሽዬ ጨው እና ዘይት ጨምር ያለሁኝ ማለት ነው። እንደምታዩት እንደዚህ ነው። ብዙም አላቆየውም። ቢያንስ ለ10 ደቂቃ ለ15 ደቂቃ ማለት ነው እንደዚህ የምታበስሉት። ብዙ ሰዓት ከቆያችሁት ይፈረካከሳል ማለት ነው። ይህንን አሁን አውጥቼ ማንጠፍጠፊያ ላይ አደርገዋለሁኝ። ቀጥሎ ድንች እንጠብሳለን አብረን የምናቀርበው ማለት ነው። እንደምታዩት በዘይት አይደለም የምጠብሰው። ትንሽዬ ጨውና ዘይት ቅመም ማድረግ ከፈለጋችሁ ማድረግ ትችላላችሁ። ቁንዶ በርበሬ ማለት ነው። እንደዚህ ታደርጉና oven ውስጥ ታስገቡታላችሁ በዚህ መልኩ ማለት ነው። እንግዲህ እንደ ምርጫችሁ ነው፣ መጥበስም ትችላላችሁ ማለት ነው። ድንቹን በዚህ መልኩ አውጥቻለሁኝ ዶሮውን እዚህ ጋር ደረድርና ቅመሙን የቀመምነውን ከላይ እናደርግበታለን ማለት ነው። እስከ መጨረሻው ቪዲዮውን ተከታተሉት፣ ትወዱታላችሁ። እንደውም ውጭ ከምንገዛው ይልቅ ቤት ውስጥ እንደዚህ ብናዘጋጅ የተመረጠ ነው። እንደምታዩት ይሄንን በአንድ ላይ እናዋህደውና ትንሽ ለ5 ደቂቃ ወይም ለ10 ደቂቃ ፍሪጅ ውስጥ እናስቀምጠዋለን። በደንብ ቅመማ ቅመሙ ሰርስሮ እንዲገባና ጣዕም እንዲኖረው ማለት ነው። ይህንን በደንብ እያገላበጥን ማሸት አለባችሁ፣ ቅመሙ በደንብ እንዲብላላ ማለት ነው። እንግዲህ ለካሜራው ጥራት ይቅርታ ጠይቃለሁ። በተወሰነ መልኩም ያው ይታያል ብዬ ገምታለሁኝ። በደንብም ባይሆን የተወሰነ። ይህን እንደዚህ ካደረግን በኋላ እንደነገርኳችሁ ፍሪጅ ውስጥ እናስቀምጠዋለን ትንሽ ለ5 ደቂቃ ለ10 ደቂቃ ማለት ነው። Okay፣ በዚህ መልኩ እዚህ ጋር የሚያስፈልጉን ነገሮች ሶስት እንቁላል ተጠቅሜ ያለሁኝ፣ ትንሽዬ baking powder ወይም baking soda ጨምረን እንደዚህ እንመታዋለን ማለት ነው። እንቁላሉን እንደዚህ በደንብ ከመታነው በኋላ okay። ቀጥሎ እዚህ ጋር የራሱ የሆነ የብሩስት የተዘጋጀ አለ ማለት ነው። ይህንን እዚህ ላይ እናደርጋለን። እቃው ትንሽ ነው መሰለኝ፣ ልቀይረው መሰል ሳህኑን፣ ምክንያቱም አይበቃኝም። እስኪ እያየሁት ሳህን መቀየር አለብኝ። ትንሽ ነው ይሄ። ከዛ ምን እናደርጋለን? እንደዚህ እያነሳን እያንዳንዱ በዚህ በእንቁላሉ እንትን ካልነው በኋላ በዛ በመጨረሻ ላይ ደግሞ ምን ብዬ ልግለጽላችሁ? ዱቄት ብዬ ልግለጽላችሁ። የራሱ የብሩስት ነው፣ ግን ያው ዱቄትም ባይሆን እሱ በሱ እንትን እንለዋለን ማለት ነው። ይህን እንቁላሉን እናደርቀዋለን እንደዚህ እያደረግን በደንብ ላዩ ላይ እንደመድምበታለን ማለት ነው። ምክንያቱም ስንጠብሰው አሪፍ ሆኖ እንዲወጣልን። ባክሰም ነው የሚሉት አይደል? አረቦች ባክሰም ይሉታል። ባክሱማት እንደዚህ ሁሉንም እናዳርሰዋለን ማለት ነው። ይሄንን እንደዚህ ካዋሃዳችሁት በኋላ ለ2 ደቂቃ ለ3 ደቂቃ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እንደ ፍላጎታችሁ ነው። ምክንያቱም ስትጠብሱት እንዳለ ቅርጹ ይቀመጣል ማለት ነው። የባክሰም ወይም የዱቄቱ ማለት ነው። እንደምታዩት ሁሉንም እዚህ ላይ አድርጌያለሁኝ። ትንሽ ይቀረኛል። ዘይቴ በደንብ ግሏል። ሰርታችሁ ይሄንን ከመጨረሳችሁ በፊት በነገራችን ላይ ዘይታችሁን ማሞቃችሁ ግዴታ ነው። ምክንያቱም ስትጠብሱት ዘይቱ በደንብ መጋል አለበት። በጣም ግለት ወይም ሙቀት ሊኖረው ግድ ነው ማለት ነው። አሪፍ ሆኖ እንዲወጣላችሁ ከፈለጋችሁ እንደዚህ እያደረጋችሁ እርጥበት ቦታውን እንዳለ ማድረቅ አለባችሁ። እንደዚህ በእንትኑ ማለት በባክሱማት ወይም በዱቄቱ። እንደምታዩት አሁን ወደ ጠበሳችን አሁን እየጠበስኩት ነው። እንደዚህ እናደርጋለን። እያንዳንዱ እናወጣለን። ማሻላ ተባረከላ። እዚህ ጋ ዘባዲ ምናምን አዘጋጅቻለሁኝ ሶስት ነገሮች ማለት ነው። አብረን ለማባያ ማለት ነው። ከቻፕ አለ፣ ዘባዲ አለ፣ ሌላ ደግሞ